ሰላም ነው። እንዴት ሰነበታችሁ? እንዴት ናችሁ? እንዴት ከረማችሁ? የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ ሁሉ መልካም፣ ሁሉ ሰላም። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ ዛሬ ምን መሰላችሁ የምንነጋገረው? እንግዲህ በቅድሚያ እንግዲህ እግዚአብሔርን ማመስገን እንዳለብን ሁልጊዜ ነው የምናገረው። በምስጋና ማመስገን ጥሩ ነው። በሰላም ስለዋልን በሰላም ስላደርን እግዚአብሔር መመስገን አለበት። ፈጣሪ ምስጋና ይግባው ማለት አለብን። ዛሬ አንድ ነገር ልነግራችሁ ነው የፈለግኩት። ሴቶች ምን አይነት ወንድ እንፈልጋለን? ምን አይነት ወንድ ነው ሴቶች ወይም ደግሞ ሴት ልጅ የምትወደው ወንድ ምን አይነት ወንድ ነው? እና ይሄንን ልነግራችሁ ነው ዛሬ። አንደኛ ለዛ ያለው፣ የሚያሳስቃት፣ በጨዋታው የሚያዝናናት፣ ሁልጊዜ በቃ ፊቱን ኩፍስ ሳይሆን በቃ ዛሬ እኮ የገጠመኝ እንደዚህ እንደዚህ ነው ብሎ ሪፖርት የሚያደርግ፣ ዛሬ እንዲህ እንዲህ ሰራሁኝ፣ እንዲህ አረግኩኝ፣ በዚህ ወጣው፣ በዚህ ገባው ብሎ የገጠመውን ሁሉ ባቡር ውስጥ ሊሆን ይችላል፣ ትራንስፖርት ውስጥ ሊሆን ይችላል፣ የተለያየ ውስጥ አዝናኝና ወይም አሳዛኝ የሆኑ ነገሮችን ሪፖርት የሚያደርግላት ወንድ ትወዳለች። በሁለተኛ ደረጃ የማትገመገም፣ አንተ የማትገመገም፣ ምክንያቱም የሆነ ስጦታ ትንሽዬ ስጦታ ይሁን ትልቅ ስጦታ ይሁን በቃ surprise የሚያደርጋት፣ በስጦታ surprise የሚያደርጋት ወንድ ትወዳለች። ምክንያቱም ቦታ ሰጥቶኛል፣ ለእኔ ትኩረት ሰጥቶኛል ብላ ስለምታስብ በስጦታ ትደሰታለች። ስለዚህ እንደዚህ አይነት ወንድ እንጂ ዋጋው ውድ ስለሆነ አይደለም፣ በቃ መተሳሰቡ ነው፣ ማሰቡ ነው ዋናው። ስለዚህ አበባ ይዘህ መጥተህ surprise ይኸው baby ዬ ብለህ ብትሰጣት በጣም ደስ ይላታል እና በ surprise ትወዳለች እንጂ ዋጋ ባነሰ ባነሰ በተለቀ አይደለም ለማለት ፈልጌ ነው። በሶስተኛ ደረጃ የማስተዳደር ብቃት። የማስተዳደር ብቃት ማለት እኔ አይደለሁም፣ ጥናቱን ነው የምነግራችሁ። ለምሳሌ የሆቴል ማናጀር ልትሆን ትችላለህ፣ ሆቴል እንትን reception ልትሆን ትችላለህ። ብቻ የሆነ የሆነ ኃላፊነት ላይ ቦታ ልተቀምጠ ሊሆን ይችላል። ስለዚህ እዛ ጋር የምታስተናግዳቸውን ሰዎች የቢሮ ሰራተኛ፣ አለቃ ልትሆን ትችላለህ፣ የካፌ ባለቤት ልትሆን ትችላለህ። ግን እዛ ጋር የምታስተዳደራቸው ሰራተኞች፣ ከስር ያሉት ሰዎች ለአንተ ምን አይነት አመለካከት አላቸው? ቅንነት፣ ታማኝነት፣ በሰዎች ፊት ተቀባይነት፣ ትሁት ነህ ወይ? ያንን ከጊዜ ብዛት አንድ ቀን መታ ቢሮህን ብትጎበኘው፣ የምትሰራበትን ቦታ ብታየው፣ እዛ ጋር ከሰዎች ጋር ያለ communicate፣ ከሰዎች ጋር ያለው ግንኙነትን ትገመግምሃለች። በዛ ሰዓት ጥሩ feedback ካየችብህ፣ ጥሩ ነገር ካየች፣ ይሄ ሰው ትሁት ነው፣ ይሄ ሰው ለእኔ ብቁ ነው፣ ይሄ ሰው ለእኔ ለትዳሬም ለነገ ግንኙነታችን መልካም ነገር አለው ብላ ትተማመንባለች። ስለዚህ እንደዚህ አይነት ወንድ ሴቶች ይወዳሉ። በአራተኛ ደረጃ ስራ ያለው፣ የራሱ ስራ ያለው፣ እንግዲህ ስለ ስራ አውርቻለሁ፣ ግን የራስህ ስራ በቃ ትንሽም ብትሆን ማለት ነው። ግዴታ በኃላፊነት ብቻ ሳይሆን ትንሽዬ ስራ የፈለገ ነገር ይሁን፣ ወላ ሊስትሮ ሁን፣ ያችን ስራ ነገ ገልብጫት፣ ነገ ከነገ ወዲያ አሻሽያት ትልቅ ሌላ ቦታ ላይ ሌላ ጫማ ቤት እከፍታለሁ ብለህ የምታስብ ከሆነ፣ ወይ ደግሞ ትምህርት ቤት ተምረህ ለምሳሌ ዲግሪ ሊኖር ይችላል፣ ዲፕሎማ ሊሆን ይችላል። ወደ ዲግሪ፣ ወደ ማስተርስ፣ ወደ ዶክትሬት እያልክ ያችን የምታሳድጋት የማሳደግ ሀሳቡ ካለ ነገ ከነገ ወዲያ ይሄ ሰው ራዕይ ያለው ትላለች። እና ጠቅለል ባለመልኩ ራዕይ ያለ ሰው ሴቶች እንወዳለን። ራዕይ አለ፣ በቃ ራዕይ ያለው፣ ነገ ከነገ ወዲያ ልጆችም ቢመጡ አብሮኝ ይሄ ከዚህ ሰውዬ ጋር ሁልጊዜ ብኖር፣ ፍቅረኛ እንደሆነ ባይቀጥል፣ ባሌ ቢሆን፣ ልጆች ብወልድለት፣ አብረን ብንኖር ራዕይ ያለው ሰው ጋር ነው ያለሁት ብላ እንዲሰማት ታደርጋለህ ማለት ነው። ስለዚህ እንደዚህ አይነት ወንዶች ሴቶች እንወዳለን ወይም ትወዳለች። በአራተኛ ደረጃ ምንድን ነው? እሷን የሚያስደስታትን ነገር መምረጥና እሷን ማዳመጥ፣ የምታዳምጣት ከሆነ፣ attention የምትሰጣት ከሆነ፣ ቦታ ጊዜ የምትሰጣት ከሆነ ለእሷ በጣም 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 እንዲህ አይነት ወንድ በቃ ተፈልጎ አይገኝም፣ በሻማ አይገኝም። ዛሬ ከፍቅረኛዬ ጋር ነኝ፣ ከዚህ እስከዚህ ፕሮግራሜ ነው፣ የለም mother ዛሬ እኔ ጋር መጫወት አለብህ ፈልገው no፣ ከዛሬ ዛሬ የኔ የምለው ሰው ጋራ ከእሷ ጋር ነው የማሳልፈው፣ ዛሬ የእሷ ጊዜ ነው ካልካት አበቃ፣ አይገኝም እንደዚህ አይነት ሰው። ስለዚህ ትኩረት ሰጥቶኛል፣ ለእኔ ቦታ ሰጥቶኛል፣ እኔን ያዳምጠኛል፣ እኔን ያከብረኛል፣ እኔን ይወደኛል ብላ ስለምታስብ ማለት ነው መቼም አትፋታህም። በጣም ነው የምትወድህ። በጣም ሴቶች እንደዚህ አይነት ወንድ እንወዳለን ወይም ትወዳለች። በአምስተኛ ደረጃ ምንድነው? ከጓደኞች ጋር ስታስተዋውቃት ወይም በአጋጣሚ አንድ ጓደኛህን አስተዋውቀኸው በሆነ አጋጣሚ ስለ አንተ ጥሩ feedback የሚያወራ ከሆነ፣ ጥሩ ነገር የሚያወራ ከሆነ፣ ለምሳሌ አንተ ታማኝ ነህ፣ ጉረኛ አይደለም፣ ውሸታም አይደለም፣ የማይገባህን ነገር አታደርግም፣ ያንን ያንን የሚመሰክሩልህ ከሆነ የአንተ ጓደኞች፣ እንደዚህ አይነት ወንዶች በጣም ነው የምንወደው፣ በጣም ይወዱሃል ጓደኞች ስላወሩልህ መልካም ነገር ማለት ነው። ስለዚህ እንደዚህ አይነት ወንድ ሴት ትወዳለች ልልህ ፈልጌ ነው። እና በተጨማሪ ደግሞ ምንድነው፣ ቅዳሜ የተናገረውን እሁድ የማይደግመው፣ ቅዳሜ ቅዳሜ ተናግሮ እሁድ የማይደግመው፣ 10 ጊዜ ቃል የማይገባ፣ በቃ ካደረገ አደረገ ነው። ካላደረገ ግን የማያደርገውን ነገር አደርጋለሁ ብሎ ሳያደርግ ከቀረ በስማም በጣም ነው የምታወርድህ፣ በጣም ነው የምትንቅህ። ይሄ የሴት ባህሪ ነው። ትንቅሃለች። ለምሳሌ አንተ አልጠየካትም፣ ዛሬ ላንጋኖ ነገ እንሄዳለን ብለሃታል። በሌላ ጊዜ ግን አልወሰድካትም። አንተ እኮ ነው ያወራኸው ስለ ላንጋኖ እኮ እሷ አላወራችም። ላንጋኖ እንሄዳለን ያልካት አንተ ነህ። ስለዚህ ቀድመህ sorry ላንጋኖ በዚህ በዚህ ምክንያት ተሰርዟል በሌላ ቀን ብለህ ካልነገርካት አንተ ጸጥ ካልክ ማለት ነው። ወይም ደግሞ ሳልችል ቀረው ካልካት አለቀልህ። በቃ በጣም ነው የምትጠላት። ስለዚህ የማይገባህን የማትችለውን ነገር አደርጋለሁ ብለህ ለሴት ልጅ ቃል አትግባ። በጣም ነው የምትንቅህ። እንደዚህ ነው እኮ በቃ እሱ ነው የምትልህ፣ ትንቅሃለች። ስለዚህ ቅዳሜ የተናገርከውን እሁድ አትሻረው፣ ወይም እሁድ የተናገርከውን ሰኞ አድርገህ አሳያት እንጂ ከዛ ውጭ ግን የማትችለውን ነገር ቃል ገብተህ ስትተወው የመጨረሻ ትንቅሃለች። ሌላው ደግሞ ምንድነው? በመጀመሪያ ቀጠሮ ላይ ከሰው ጋር ከቀጠርካት፣ የመጀመሪያ ቀጠሮ ከሰው ጋር ከቀጠርካት ትንቅሃለች። በጣም ነው የምትንቅህ። እንደገና ደግሞ ሌላው ምንድነው? ዛሬ ፍቅረኛ ናት፣ ነገ ሚስት ልታረጋት አስበሃል። ነገር ግን ይሄ የሚንጫጫ ጫጫታ ያለበት ነገር፣ በጣም ብዙ ሕዝብ ያለበት ካፌ ብትቀጥራት ደስ አይላትም፣ አትወድም። ሴት ልጅ ጫጫታ ያለበት ቦታ እንድትቀጥራት አትፈልግም። ጸጥ ረጭ ያለ ቦታ ሁለታችሁ ብቻ የምታወሩበት። የመጀመሪያ eye contact የሚባል ነገር አለ። Body contact የሚባል ነገር አለ። Body contact ማለት ለምሳሌ እጇን ልትይዛት ትችላለህ። Eye contact ማለት አይኗን እያየህ ነው የምታወራው፣ እሷም አይንህን እያየች ነው የምታወራ። የመጀመሪያ መገምገሚያ ናት። ስለዚህ አንተን የምትፈትሽበት ጊዜ ነው። አንተ ማን ነው ማን ነው ብላ እንትን የምትል ጊዜ ነው። እና የተወደዳችሁ ሆሳዕና ቲዩብ ተከታታዮቼ አበዛሁባችሁ፣ በጣም ብዙ ነው። ከዚህ በኋላ እንግዲህ እንገናኛለን በሌላ። የሚቀጥለው ደግሞ ወንዶች ምን አይነት ሴት ይጠላሉ የሚለውን ይዤ እመጣለሁኝ። ስለተከታተላችሁኝ አመሰግናለሁ። ሆሳዕና ቲዩብን like፣ share፣ subscribe አድርጉ። መልካም ምሽት። አመሰግናለሁ። Bye.